ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? እኔ ይመስገነው በጣም ደህና ነኝ። ዛሬም እንግዲህ እንደተለመደው በሌላ በጠቃሚ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የተጎሳቆለ እንዲሁም የተሸበሸበ እንዲሁም በተለያየ ምክንያት ለተጎዳ ቆዳ የሚያድስልን፣ ቆዳችንን እንደ አዲስ የሚያድስልንና በአስራዎቹ እድሜ ውስጥ የነበረንን ቆዳችንን መልሰን እንድናገኝ የሚረዳ፣ ቆዳችንን የሚያድስልን፣ የተሸበሸበ ቆዳን የሚያስወግድ፣ በተለያየ ምክንያት ሊሆን ይችላል። በብጉር፣ በተለያየ ምክንያት በፀሐይ ቆዳችሁ ተጎድቶ ከሆነ እሱን የሚያክምልን፣ ቆዳችን ዝጉርጉር፣ አንዱ ቦታ ጥቁር፣ አንዱ ቦታ ቀላ ያለ ጠየም ያለ ምናምን ቆዳ ከሆነ፣ ፊታችሁ የተለያየ color ከሆነ እሱን በማከም አንድ አይነት ቆዳ እንዲኖረን የሚያደርግ፣ በተፈጥሯዊ መንገድ ምንም አይነት ኬሚካል የሌለው፣ በቤት ውስጥ ሁላችንም በቤታችን ውስጥ ማግኘት በምንችለው ወይም ደግሞ ሁሉም ሀገር ላይ መግዛት ብትፈልጉ ሁሉም ሀገር ላይ በቀላሉ ማግኘት የምትችሉት አይነት ግብአት ነው ዛሬ ያዘጋጀሁት። እሺ ጓደኞቼ፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። ቪዲዮን ስትጀምሩ like በማድረግ ጀምሩ። ምክንያቱም እናንተ like ስታደርጉ ለሌሎችም ስለሚደርስ እነሱም እንዲጠቀሙ ለእኔም እንዲጠቅመኝ ማለት ነው። ሌላ ምንድነው፣ ቪዲዮዬን ብዙዎቻችሁ እስከ መጨረሻው አታዩም። እኔ ቪዲዮ ላይ በዝርዝር አጠቃቀሙንም ሁሉ ነገር በግልጽ ነው የምናገረው ብዙ ብዙ ጊዜ ቪዲዮ ላይ ስሰራ፣ ማንኛውንም ነገር ስሰራ እና ግን ብዙዎቻችሁ ይመስለኛል እስከ መጨረሻው ቪዲዮን አታዩም። ለዛም ነው የነገርኩትን ደግማችሁ ትጠይቁኛላችሁ። ስለዚህ ስለ ሁሉም መረጃ ለማግኘት ቪዲዮን እስከ መጨረሻው ማየት ይኖርባችኋል ማለት ነው፣ በደንብ እንዲገባችሁ። እሺ ጓደኞቼ፣ እንግዲህ አሁን ወደ ቪዲዮ ወይም ወደ አሰራሩ እንሄዳለን። እስከ መጨረሻው ተከታተሉ። እሺ፣ በመጀመሪያ የሚያስፈልገን baby oil እና ቫዝሊን ነው። ቫዝሊን original ኡ ቢሆን ይመረጣል። ምንም አይነት ቅልቅል የሌለው። ብዙ አይነት ቫዝሊኖች አሉ። ከካካኦ ጋር ድብልቅ ሆነው የሚመጡ፣ aloe vera gel ጋር የተለያዩ ቅልቅል ሆነው የሚመጡ አሉ። ግን እዚህ ላይ ብትጠቀሙ የምመክራችሁ እንደዚህ original የሆነ ንጹህ፣ ምንም አይነት ቅልቅል የሌለው ይህንን original ኡን ቫዝሊን ብትጠቀሙ ይመረጣል። እዚህ ጋር የሻይ ማንኪያ ነው የተጠቀምኩት። እናንተ ብዙ ማዘጋጀት ከፈለጋችሁ በትልቁ የሾርባ ማንኪያ መጠቀም ትችላላችሁ። ይህንን ቫዝሊን 2 የሻይ ማንኪያ እንጨምራለን ንጹህ ሳህን አዘጋጅተን፣ ከዛም baby oil ወይም የህፃናት ቅባት ጆንሰን፣ ይህንን 2 የሻይ ማንኪያ ነው ከዚህ የምጠቀመው ማለት ነው። በተመሳሳይ ማንኪያ መሆን አለበት። እንግዲህ ይህንንም 2 የሻይ ማንኪያ ከተጠቀምኩኝ በኋላ በቀጣይ የሚያስፈልገን የ aloe vera gel ነው። እሱም በተመሳሳይ ማንኪያ 2 የሻይ ማንኪያ የ aloe vera gel እንጨምራለን። በነገራችን ላይ baby oil በጣም ቆንጆ ነው ለቆዳ፣ ከኬሚካልም ከምንም የጸዳ ነው። ለህፃናት ብሎ የተዘጋጀ ነው። ምንም አይነት ጎጂ ነገር የለውም። በዛ ላይ ቆዳችንን moisturize ያደርግልናል። ቆዳችሁ ደረቃማ ከሆነ እሱን ያክምልናል፣ ያስተካክልልናል የቆዳችንን ሁኔታ ማለት ነው። ከዛ በኋላ እንግዲህ እንደምታዩት ሁሉንም አንድ ላይ ግብአቱን በደንብ አድርገን ለ2 ወይም ለ3 ደቂቃ ያህል በደንብ አድርገን እናዋህደዋለን። እንግዲህ እንደሚታወቀው ቫዝሊን ለቆዳ በጣም ቆንጆ ነው። ቆዳችሁን ለማቅላት፣ የጠቆረ ነገርን ለማስወገድ እንዲሁም moisturize ለማድረግ፣ ቆዳችሁ ቶሎ እንዳይሸበሸብ የሚረዳ በጣም ቆንጆ የሆነ ነገር ነው። እና እንግዲህ በተለያየ ምክንያት ቆዳችሁ ጠቁሮ ከሆነ ወይም ደግሞ ቁስል ራሱ ካለባችሁ፣ የሆነ ቆዳችሁ ተልጦ የሆነ ወድቃችሁም ሊሆን ይችላል። በተለያየ ምክንያት ቁስል ነገር ከተፈጠረ ቫዝሊን ስትቀቡ ወዲያው የማከም፣ ወዲያው እንዲሻላችሁ እንዲድን ቁስሉ የሚያደርግ፣ እንዲሁም ደግሞ ጠባሳው ሰውነታችሁ ላይ እንዳይቆይ የሚያደርግ በጣም ጠቃሚ የሆነ ንጥረ ነገር በውስጡ የያዘ ነው። እንግዲህ እንደምታዩት ክሬማችንን በዚህ መልኩ በደንብ አድርገን ስንመታው እንደዚህ ነጭ ይሆንና ክሬም ይሆናል ማለት ነው።
በደንብ አድርገን በዚህ መልኩ ካዋሃድን በኋላ የሚያስፈልገን እንደዚህ አይነት ብልቃጥ ወይም ክዳን ያለው እቃ ያስፈልገናል። ይሄ ታዲያ ምንም ሳይበላሽ እስከ አመት መቆየት ይችላል፣ ሳይበላሽ ማለት ነው። ፍሪጅ ውስጥ ሳይሆን የምናስቀምጠው ከፍሪጅ ውጪ ክፍል የትኛውን ቦታ ላይ ማስቀመጥ ትችላላችሁ። ከዛ በኋላ እንግዲህ ምንድነው አጠቃቀሙ ማታ ማታ ነው። ማታ ማታ ከመተኛታችሁ በፊት ፊታችሁን በደንብ ጽድት አድርጋችሁ ቆዳችሁን ማጽዳት ይኖርባችኋል። ከዛ በኋላ ፊታችሁ ላይ ተጠቀሙትና ምንድነው ማሳጅ ታደርጉታላችሁ። ፊታችሁን ክብ ክብ እያደረጋችሁ ማሳጅ ታደርጉታላችሁ። ከዛ በኋላ ጠዋት ላይ ትታጠባላችሁ ማለት ነው። ለቆዳችሁ በጣም ብዙ ጥቅም ያለው ነው። ቆዳችሁ እንዳይሸበሸብ ወይም ቆዳችሁ ተሸብሽቦ ከሆነ ደግሞ ያንን እንደ አዲስ ያድስልንና ቆዳችን በተፈጥሯዊ መንገድ የፈካና የጠራ ልክ እንደ መስታወት የሚያበራ የቆዳ እንዲኖረን የሚያደርግ፣ እንዲሁም ደግሞ በአስራዎቹ እድሜ ውስጥ የነበረንን ቆዳ መልሰን እንድናገኝ የሚረዳን በጣም ቆንጆና ጠቃሚ የሆነ በተፈጥሯዊ መንገድ ቆዳችንን የሚያስተካክልልን፣ የሚያክምልን፣ የኮላጅን ምርትን የሚጨምርልን፣ ለቆዳችን ቆንጆ የሆነ ምግብ ይበሉት በጣም ቆንጆ ነው ለቆዳችን። እንግዲህ ቆዳችንን እንደ አዲስ የሚያድስልን በጣም ጠቃሚ የሆነ ክሬም ነው ዛሬ እንግዲህ ይዤላችሁ የመጣሁት። እንዲሁም ፊታችሁ የጠቆረ ከሆነ በተለያየ ምክንያት ሊሆን ይችላል። ፊታችሁ ጠቁሮ ከሆነ እሱን ያስተካክልልናል። ቆዳችሁ አንድ አይነት እንዲሆን ይረዳችኋል። ብቻ እናንተ ይሄንን ተጠቅማችሁ ማሳጅ ማድረግ ይኖርባችኋል። ቢያንስ ለ2 ደቂቃ ያህል ክብ ክብ እያደረጋችሁ ፊታችሁን፣ አንገታችሁን፣ እጃችሁን መጠቀም ትችላላችሁ። ሁሉም ቦታ ማሳጅ ታደርጉታላችሁ። አይናችሁም ስር መጠቀም ትችላላችሁ። ከዛ በኋላ እንግዲህ በሚገርም ሁኔታ በአንድ ሳምንት ውስጥ የሚገርም ለውጥ የምታዩበት ቆንጆ የሆነ ጠቃሚ ቪዲዮ ነው። እንግዲህ ይሄንን ክሬም ስትጠቀሙ ቆዳችሁን በተፈጥሯዊ መንገድ ጥርት እንዲል ነው። የተሸበሸበን ቆዳ ብቻ ማከም ብቻ ሳይሆን ስራው ቆዳችሁ የጠቆረ፣ የተበላሸ፣ በተለያየ ምክንያት የተጎዳ ቆዳ ከሆነ ያንን በማከም ቆዳችሁ አንድ አይነት color እንዲኖረው፣ እንዲጠራ፣ እንዲጸዳ የሚያደርግ በጣም ቆንጆና ጠቃሚ የሆነ ክሬም ነው። ምንም አይነት ሜካፕ ሳትቀቡ በተፈጥሯዊ መንገድ እንድትዋቡ የሚረዳችሁ ቆንጆ የሆነ ክሬም ነው። እንዲሁም ፈጣን ለውጥ ለማግኘት ደግሞ ሁል ጊዜ ማታ ማታ መጠቀም ይኖርባችኋል ማለት ነው። እሺ ጓደኞቼ፣ የዛሬ ቪዲዮ ይሄን ይመስል ነበር እና ለቻናሌ አዲስ የሆናችሁ ወይም subscribe ያላደረጋችሁ subscribe አድርጉኝና የበለጠ ወደፊት እንድንጓዝና የበለጠ ለውጥ እንድናመጣ ማለት ነው። እሺ ጓደኞቼ፣ እንድሰራ ስለምታበረታትኝና ስለምትደግፉኝ፣ comment ላይም ስለምታበረታትኝ እጅግ በጣም አድርጌ አመሰግናለሁ። እሺ፣ ዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።